እንወያይ።
ጤና ይስጥልኝ አድማጮች፣ እንደምናመሻችሁ። ህዳር 2008 ኦሮሚያ መስተዳድር እንደ ዘበት የተጫረው ህዝባዊ አመፅ አድማሱን አስፍቶም ተጠናክሮም ባለፉት 27 ዓመታት ኢትዮጵያ ውስጥ ታይቶ የማይታወቅ አይነት ለውጥ በአሁኑ ሰዓት አምጥቷል። እስረኞች ተፈተዋል። የባለሥልጣናት ሹምሽር፣ ከሁሉም በላይ የጠቅላይ ሚኒስትር ለውጥ ተደርጓል። አዲሱ ጠቅላይ ሚኒስትር ስልጣን ከያዙ ወዲህ ደግሞ ተጨማሪ እስረኞች ተለቀዋል። የማይነኩ የሚመስሉት የጦርና የስለላ ተቋማት አዛዦችን ጨምሮ የገዢው ፓርቲ ነባር ሹማምንት ከስልጣን ተወግደዋል። የአስቸኳይ ጊዜ አዋጅ ተሰርዟል። የኢትዮ ኤርትራን የድንበር ውዝግብ ያስወግዳል የተባለውን ስምምነት የኢትዮጵያ መንግስት ገቢር እንደሚያደርገው ገዢው ፓርቲ ቃል ገብቷል። መንግስት የሚቆጣጠራቸው ትላልቅ የምጣኔ ሀብት ተቋማት እንዲሸጡ ተወስኗል። ሌሎችም ፈጣን ለውጦች እየተደረጉ ነው። የዛኑ ያክል ባለፈው ሮብ ማታ በገዢው ፓርቲ ኢህአዲግ ላይ ከፍተኛ ተጽዕኖ ያሳርፋል የሚባለው ህዝባዊ ወያኔ ሓርነት ትግራይ የኢህአዲግን ውሳኔ በመቃወም አንድ መግለጫ አውጥቷል። ያ መግለጫም ተስፋውን ባፍጢሙ እንዳይደፋ አስግቷል። የዛሬ እንግዶቻችን ህዝባዊ አመፅ ባሳደረው ጫና ከእስር የተለቀቁ የቀድሞ እስረኞች ናቸው። የእስር ቤት ቆይታቸው፣ የኢትዮጵያ ለውጥ ትዝብታቸውና የወደፊት እቅዳቸው የዛሬ ዝግጅታችን ትኩረት ነው። ሶስት ናቸው፣ ግን በነደራሲ ደበበ ሰይፉ አገላለጽ ሶስትም አንድም ናቸው። አቶ አንዳርጋቸው ጽጌ የግንቦት ሰባት የፍትህ የነጻነትና የዲሞክራሲ ንቅናቄ ዋና ጸሐፊ፣ አቶ አሕመዲን ጀበል የኢትዮጵያ ሙስሊሞች የመፍትሄ አፈላላጊ ኮሚቴ አባልና ደራሲ፣ እስክንድር ነጋ ጋዜጠኛ፣ የዲሞክራሲና የሰብአዊ መብት አቀንቃኝ ናቸው። እንግዶቻችን በዚህ ውይይት ከውይይት ይልቅ የሐሳብ ልውውጥ ብንለው ለይዘቱ ይቀርባል። ለመካፈል ፈቃደኛ በመሆናችሁ በጣም አመሰግናለሁ። ከተፈታችሁ በኋላ ያላችሁበትን ሁኔታ፣ ጤናችሁ፣ ቤተሰባችሁ፣ አካባቢያችሁ እስኪ ለሩቅ ዘመድ ወዳጅና ለደጋፊዎቻችሁ ንገሯቸው። ከአቶ አንዳርጋቸው ጽጌ ልጀምር፣ በቅርብ የተፈቱትም እሳቸው ስለሆኑ።
እኔ የምገኘው አሁን ለንደን ነው። ከቤተሰቦቼ ጋር ተገናኝቻለሁ። በዋነኛነት 7 ዓመት ዕድሜ የነበራቸው ልጆቼን እና ሌላዋን በእድሜዋ የዛን ጊዜ 14 ዓመት የነበረችው ሌላዋን ልጄን ሶስቱንም አግኝቻለሁ። እናታቸውንም። በጤና በኩል ምንም የጤና ችግር እንደሌለብኝ ዶክተር ምስክር ወረቀት ሰጥቶኛል።
እሺ።
ኑሮው እንደ ድሮው እየተመለሰ ነው እና ማንበቡንም መጻፉንም ጀምሬያለሁ። አንዳንድም እንግዲህ ከጓደኞቼ ጋር ሰፋ ያለ ፖለቲካ ውይይት ለማድረግም ዝግጅት ላይ ነው ያለሁት።
እሺ፣ አቶ አህመዲን።
አልሐምዱሊላህ እኔ ሙሉ ጤንነት ላይ ነው ያለሁት። በአሁኑ ጊዜ ለኡምራ መጥቼ ከባለቤቴና ከልጆቼ ጋር በመካ ከተማ ነው ያለሁት። ከአንድ 10 ቀን በኋላ ወደ ሀገር እመለሳለሁ። እንደ ኮሚቴ አንዳንድ የነበሩን ያለፉ ነገሮችን ከእንደገና መለስ ብለን በማየት ማድረግ ያሉብን እንደ ኃላፊነታችን በሱ ላይ የተወሰነ እየሰራን ነው። እንደ ግል የምጽፋቸው ላይ ያው እስር ቤት የጻፍኩት ነገር መጨረሻ ያልታተማለ ያንን በማረም ነገር ውስጥ ነው ያለሁት።
እስክንድር እንግዲህ አዝናለሁ፣ ጋዜጠኛ ባትሆን አንቱ ልህ ነበረ፣ አመለጠ።
አመሰግናለሁ። ይሻለኛል። እኔ አሁን እንግዲህ ያለሁት ዋሽንግተን ዲሲ ነው፣ አሜሪካን ሀገር ውስጥ ነው ያለሁት። ከቤተሰቦቼ ጋር ተቀላቅያለሁ። ከባለቤቴ ከተካለም እና ከልጄ ከናፍቆት ጋር፣ ከዚህ ካለው ከዳያስፖራው ጋር ስለ ሀገራችን ውስጥ ስላለው የዲሞክራሲ ጥያቄ እየተወያየሁ ነው፣ እየመከርኩ ነው። ከዛም በተጨማሪ ከሰብአዊ መብት ተቋማት ጋር እንደዚሁ ሰፊ ግንኙነት እያደረግኩ ነው። ከአሜሪካ ባለስልጣናት ጋር ለመገናኘት እድል አግኝቻለሁ። በ State Department ካሉትም በኮንግሬስ ውስጥም ካሉት ከተለያዩ የአሜሪካ ባለስልጣናት ጋር ሀገሪቷም ወዴት አቅጣጫ መሄድ እንዳለባት ሀሳቤን እያካፈልኳቸው ነው።
በጣም ጥሩ እስክንድር፣ በዚሁ ቀጥልልኝ። መጀመሪያ እንኳን ያንተ መጀመሪያ የትኛው እንደሆነ አይታወቅም። ምክንያቱም በተደጋጋሚ እየታሰርክ ስትፈታ ነበር እስከ መጨረሻው ድረስ። ከታሰርክባቸው ጊዜያቶች በአንዱ መጀመሪያ ስትያዝ የተፈጠረብህ ስሜትና ከዛ በኋላ እስር ቤት ባሳለፍካቸው ጊዜያት ውስጥ ተፈጸሙብኝ የምትላቸው ጎላ ጎላ ያሉ ነገሮች ወይም ደግሞ ያልጠበቅካቸው ምንድን ናቸው? ባጭሩ ንገረን።
እኔ በአጠቃላይ የታሰርኩት ለ9 ጊዜ ነው። በዚህ ጊዜ ውስጥ የተለያየ ነገር አጋጥሞኛል። ለምሳሌ እጄ ወልቋል እስር ቤት፣ ገልብጠው ገርፈውኛል ውስጥ እግሬን። እዛ ማዕከላዊ 8 ቁጥር የምትባል ጨለማ ቤት አለች። ወደ ጎን 1 ሜትር ነች፣ በቁመት ደግሞ 2 ሜትር ነች። እዛ ውስጥ ታስሬያለሁ እና ሁሉንም አይቼዋለሁ ማለት እችላለሁ። አሁን መጨረሻ ላይ ደግሞ ፈጽሞ በማላውቀው ነገር ተከስሼም 6 ዓመት ተኩል አሳልፌያለሁ።
ይሄ እንደጠበቀ ሆኖ ግን አሁንም ቢሆን እኔ ደግሜ ደጋግሜ እንደምለው ወደኋላ አይደለም መመልከት ያለብን፣ ወደፊት ነው መመልከት ያለብን። በደቡብ አፍሪካ መንገድ መሄድ አለብን። ያንን ምሳሌ ማድረግ አለብን እና ያለፈው እስረኛ የጀርባ ታሪካችን እስረኛ መሆን የለብንም።
አቶ አህመዲን፣
በቁጥጥር ስር ስውል ያው እኔ ይሄኛው ሁለተኛ ነው። ከዛ በፊት ከ6 ወር ታስሬያለሁ። ያው የመጀመሪያው ጠላት በጦርነት ላይ የተማረከ አይነት ስሜት አገኘ ነው አይነት ስሜትን ከአሳሪዎቹና ከፖሊሶቹ ሳይ እኔ ለእኔ ያለኝ ግምትና እነሱ የነበራቸው ሁኔታ አስገርሞኛል። እንደ ጥቃት ያው እስክንድር ያለው ጨለማ ክፍል ውስጥ እኔም 13 ቀናቶች እዛ ውስጥ ነበርኩኝ። እስከ 16 ሰዓት የሚሆኑ ጊዜ እጅና እግር አስረው የመደብደብ ሁኔታዎች ነበሩ። መሰል ነገሮች አልፈዋል። እንግዲህ ያለፈው ነገር ሁሉ እንዳይደገሙ መሆን ከቻለ ያለፈው ነገር ሁሉ መረሳት አለበት። ወደፊት ነው ማየት ያለብን። ነገር ግን ያ ነገር የሚቀጥል ከሆነ ከዛ ጋር ያለን memory በየጊዜው እየተነሳ መታወሱ አይቀርም።
አቶ አንዳርጋቸው፣
እኔ በእነዚህ ሰዎች እጅ እንግዲህ አንዱ አንድ ወርም ቢሆን ብዙ ዱላ የነበረበት even ዓይኔንም ለማጥፋት በሰደፍ መጥተው የ97 ምርጫ ወቅት የአንድ ወር እስራት፣ የህዝባዊ እስራት አለ። በጣም ዱላ ብቻ ሳይሆን እጅግ አጸያፊ የሆነ ዘረኛ ስድብ እየተሳደቡ የሚደባደቡ የወያኔ አባላት ናቸው። ሁለተኛ እንግዲህ ከ even security ጋር መተባበር፣ ዓይንህን በፕላስተር አፍህን በፕላስተር ሸፍነው እጅህን ወደኋላ ከአንድ ከፍ አስረው ጆንያ ላይ አድርገው በአንድ charter አይሮፕላን ጭነው ኢትዮጵያ ውስጥ አምጥተው አንድ አመት ከአንድ ወር አንድ ክፍል ቤት ውስጥ ነው። በዱላ ደረጃ እንደነ እስክንድር የተደበደብኩት ነገር የለም። ግን መጀመሪያ እጅን ወደ ኋላ አስረው እግርህን አስረው እንቅልፍ እንዳልተኛ አንድ 5 ቀን ያደረጉት ነገር ራሱን የቻለ torture ነው። ከዛ በተረፈ ደግሞ ወደ ቃሊቲ ነው የወረድኩት። ቃሊቲ ከወረድኩ በኋላ ጤናን በተመለከተ የፍርድ ቤት ፈርዷል የተባለው ውሳኔ እንኳን ግልባጭ እንኳን አልተሰጠኝም። ማን ፈረደ፣ በምን ጉዳይ ማን መሰከረ የሚለውንም አላውቅም። እንዲሁ ዝም ብሎ 3 አመት ሙሉ አንደኛውም ህጋዊ የሆነ እስረኛ ያለው መብት በሙሉ ተከልክሎ በሳምንት አንድ ቀን አባቴ አዲስ አበባ ተወልጄ ያደግኩ ሰው ሌሎች ሰዎች እንዳይጎበኙኝ አድርገው ነው እስከ መጨረሻው። እና ሕክምና አንድ ሰው ብዙ ሰዎች የተለያየ ቦታ ሲወስዱ እኔ አንዳንድ ቀን ደጅ ላይ ነው ዝናብ እያካፋ አንዲት ነርስ እየመጣች ምንህን ነው ያመመህ እያለች መድኃኒት የምትወስንልኝ የነበረው። እና ወደ ኋላውን ማስታወስ የለብንም የሚለው እናስታውሰዋለን። ስናስታውስ እንደ አይነቱ ነገር እንዳይዳገም በሚያደርግ መልኩ ነው የምናስታውሰው። ትምህርት ለመውሰድ ነው የምናስታውሰው። የተሻለ ሀገር እንፍጠር ከተባለ ከነዚህ በጣም በብዙ ነገር ከሰውነት ከወጡ ሰዎች የተሻልን ሰዎች ሆነን መገኘት የምንችለው እነሱ ያደረጉትን በበቀል መልኩ ሳንፈጽም ስንቀር ብቻ ነው። በዚህ መንገድ መሄድ ይኖርብናል። እስክንድር በማላውቀው ጉዳይ ያለውን እኔ በተያዝኩ ሰዓት ላይ የእስክንድርንም የአንዱዓለምንም ጉዳይ በዝርዝር እንግሊዝ አምባሳደር ባለበትም ሊጠይቀኝ ሲመጣ security ባለበት እነዚህን ሰዎች በተፈበረከ ክስ በውሸት የከሰሷቸው መሆኑን ምንም አይነት አንድም አይነት ግንኙነት ለግንቦት ሰባት እንደሌላቸው፣ እንደውም እስክንድር እናቱ ሞተው ስለ እናቱ ለማጽናናት የጻፍኩለትን ኢሜል እንኳን ከመፍራት የተነሳ እንዳልመለሰው ሁሉ ሳይቀር በግልጽ ነግሬያቸዋለሁኝ። 6 ዓመት ያለምንም ያለው እንዲህ አይነት ዓይን ያወጣ ሐሰት ላይ ተመሰረተ እንዲህ አይነቱ ነገር በእኛ ሀገር እንዴት ይቆማል የሚለው ነገር ላይ ማተኮር አለብን። እንደተባለው ግን መርሳት የለብንም። ሳንረሳው ስንቀር ነው ሌላ እንዳይፈጸም ማድረግ የምንችለው።
አቶ አህመዲን እርስዎ ፈርዖናዊ፣ አቶ አንዳርጋቸው ነጻነት የማያውቅ ነጻ አውጪ፣ ፕሮፌሰር መስፍን ደግሞ ቄሳራዊ የሚሉት አይነት አስተሳሰብም በለው ነገርም በለው የፖለቲካ መርህም በለው አለ። ሶስቱም ተቀራራቢ ይመስለኛል። እንዲያው ይህ አስተሳሰብም በለው ሌላ በዘመናዊቱ ኢትዮጵያ እንዴት ነው የሚገለጠው? አስተሳሰቡን የሚያራምዱት ኃይላትስ ምንድን ናቸው? ወይም ምንድን ነው ምክንያታቸው? አንዳንዶች ፈሪ ይሏቸዋል፣ ሌሎች ኋላ ቀሮች ይሏቸዋል። ምን ይሆን ምክንያታቸው? በኢትዮጵያስ እንዴት ይገለጣል? በአጭሩ እስቲ ይንገሩን።
እኔ ፈርዖን የአምባገነኖች ተምሳሌት የሚለው መጽሐፍ ላይ አምባገነኖችን ከኢስላምና ከክርስትና መጽሐፍ ከቅዱሳን መጽሐፍት በመንተራስ ለማሳየት ሞክሬያለሁ። ያው አምባገነናዊ ስርዓት ኢትዮጵያ ውስጥ አለ። Still ስርዓቱ አልተቀየረም፣ ወይንም ገና ሙሉ ለሙሉ ስርዓቱ ላይ የሚቀራቸው ብዙ ነገሮች አሉ። አምባገነናዊ ስርዓት በባህሪው የመጨረሻው ቁንጮ የሆነው አካል አንድ ሰው ወይንም ገፋ ካለ የእሱ ተባባሪ የሆኑ 40 እና 50 የሚሆኑ ሰዎች ናቸው። እነዚህ ሰዎች ሁሉን ነገር ካልተቆጣጠሩ፣ ሁሉን ነገር በእጃቸው ካልያዙና ሃይማኖትም ይሁን የፖለቲካ ስርዓቱ፣ ሚዲያውን፣ ኢኮኖሚውን ሁሉንም ሲቆጣጠሩ ነው secured መሆናቸውን ነፃ መሆናቸው የሚሰማቸው። ስለዚህ በህጎችና በተለያዩ ዘዴዎች ለመቆጣጠር በሚሄዱት ሂደት የሆነ ነገር ይመጣብናል ብለው ስለሚሰጉ ግለሰብ መንግስት ሆነው ግለሰብን እንኳን ካልተቆጣጠሩና ምን ያስባል እስከሚል ደረጃ ወርደው ብዙ ጊዜ
ግን ተቆጣጥረውም ነው ማለት አሁን እናንተን ካሰሯችሁም በኋላ ነው ከአንዱ እስር ቤት ወደ ሌላው ጨለማ ቤት አሁን የገለጻችሁት እጅ እስኪሰበር ወይም እስኪወልቅ ድረስ እስራት፣ እጅን ከማሰር እግርን ከማሰር አልፎ አፍና ዓይንን በፕላስተር መለጠፍ፣ ተቆጣጥረውም አስረውም ስልጣን ብቻ ነው ወይስ ሌላ እንዲያው ከአስተዳደግ ባህሪ፣ ስነ ልቦናዊ አስተሳሰብ ጋር ይያያዛል?
ዋናው ስነ ልቦና መቆጣጠር ስንል በእጃቸው ውስጥ ያልገባውን አይደለም። Already ተቆጣጥረው መንግስት ሆነው ሁሉንም ይዘዋል። ነገር ግን ከእጃቸው ይወጣል የሚልም ስጋትና ፍርሃትም ስላለ የተቆጣጠሩት ሰው ራሱ እስር ቤት ውስጥ ለምሳሌ walk ስናረግ ምንድን ነው የምታወሩት፣ ምንድን ነው የሚያስቡት እያሉ ከኛ ጋር walk የሚያደርጉ ሰዎችን እየጠሩ የመጨነቅ አይነት ነገሮች አሉ። የታሰርነው እኛ፣ እየተጨነቁ ያሉት እነሱ ሆነው ታያል። ፈሪዎቹ ከሁሉም በላይ ፈሪዎቹ እነሱ ናቸው። መሳሪያ ስለያዙ፣ ስርዓት ስለያዙ፣ ወታደር ስለያዙ የተለያዩ ነገሮችን ማድረጋቸውን ነው ሰው የሚያየው እንጂ ያን እንዲያደርጉና በስጋት እንዲኖሩ ያደረጋቸው ያ ፍርሃት ነው እና የዛ ፍርሃት ውጤት ነው ብዬ ነው የምለው እኔ።
አቶ አንዳርጋቸው፣
ይሄ ነገር ዝም ብሎ እነዚህ ባሳሪዎቻችን ሰው ሲገርፉ ሲያሰቃዩ ባሉት ሰዎች ላይ ብቻ ያተኮረ ነገር አይደለም። ይሄ በጣም ሰፊ የሆነ ወደኋላ ተመልሰን ከታሪካችንም ከተወሰነው ባህላችንም ዘመናዊ በሆነ መንገድ የበለጸገ አመለካከት የፍልስፍና ድህነት ላይ የተመሰረተ የተለያዩ በስነ ጽሁፍ በሌላ በሌላ የ art ዘርፎች የሚገለጸው ስራችን በጣም የተራቆተ የመነመነ በመሆኑ ሰብአዊነታችንን በከፍተኛ ደረጃ ሊያሳድጉ የሚችሉ ከኢኮኖሚ ብልጽግና ከማህበራዊ እድገት ጋር የተያያዙ ነገሮች በዝቅተኛ ደረጃ መሆናቸው በአጠቃላይ ህብረተሰቡን ድሀ ያደረገው ነገር አለ። በተለይ ባለፉት 50 ዓመታት ይህንን አይነቱን ነገር በሀገር ላይ ማምጣት የሚችለው ኃይል ምሁር ኃይል በልቂት ከዛ በኋላ በስደት ሌላውን ደግሞ በሀገር ውስጥ አንገቱን ደፍቶ በምን ነገር እንዳይሳተፍ በማድረግ ቀናነትን፣ በጎነትን፣ ሰውን እንዲህ ማሰቃየት ሊደረግ አይገባም የሚል ህሊና ሰዎች እንዲኖራቸው የሚያደርገውን የሰው ኃይል አራቁቶታል ያለው እና የእነዚህ ነገሮች ክምችት ነው እንደዚህ አይነት የሰው ጎዶሎች የፈጠረው። በተለይ ደግሞ አሁን ባልኳቸው area ዎች ላይ ደግሞ የእነሱ ድህነት በጣም የከፋ በመሆኑ ጭካኔያቸውም ሰው እየተራበ እስከሚያጥወለውላቸው መብላቱም በለው መግረፉም በለው ጠቅላላ ምልባለው ስለ ወገንና ስለ ሀገር ፍቅር ያጡ በግለኝነት ብቻ የራሳቸውን ስልጣንና ጥቅም ለማስጠበቅ የሚንቀሳቀሱ ሰዎች ያደረጋቸው እንዲህ አይነት የሰብአዊነት እድገት ደረጃ ላይ ያልደረሱ በመሆናቸው ነው። እና ስራ ብዙ ይጠይቃል ያለው እንደገና ህብረተሰቡ መገንባት አለበት። ጠንካራ የሆነ ይህንን የሚገፉ የተለያዩ civic organization፣ የተለያዩ የሙያ ማህበራት፣ አርቲስቶች፣ ጸሐፊዎች፣ ሰዓሊዎች፣ ሙዚቃ ተጫዋቾች።
እስክንድር፣
መጀመሪያ ቅድም አንዳርጋቸው ያነሳውን አስመልክቼ በጣም አመሰግናለሁ። እውነት በዛውም አንተን የበለጠ ሊያጠብቅብህ በሚችል ሁኔታ ውስጥ ሆነ እውነቱን በመናገርህ በጣም አመሰግናለሁ። በጣም ታላቅ አክብሮት ነው ያለኝ ማለት ፈልጋለሁ። ወደ ጥያቄ ስመለስ ከኢህአዴግ ስልጣን ከያዘበት ጊዜ አንስቶ እስከ ምርጫ 97 ያለው ጊዜ የኢህአዴግን ስርዓት ፈረንጆቹ authoritarian አምባገነናዊ ስርዓት የሚባለው ነበር። ከምርጫ 97 በኋላ ደግሞ እስካሁን ያለው ጊዜ ከ authoritarian ስርዓት ወደ kleptocracy የተለወጠበት ሂደት ነው የሚታየኝ። ይሄን ወደ አማርኛ ስናመጣው ከአምባገነናዊ ስርዓት ወደ ዘረፋ ስርዓት ተሸጋግሯል። ሁሉም አምባገነናዊ ስርዓቶች ወደ kleptocracy ወይም ወደ ዘረፋ ስርዓት አይሸጋገሩም። አንዳንዶቹ ናቸው እንደዚህ የሚሸጋገሩት። ከአፍሪካ ውስጥ ለምሳሌ የምናስታውሰው የሞቡቱ ሴሴ ሴኮ ዛያርን ነው። ቅድም ከተነሳው ከስነ ልቦና፣ ከህሊና፣ ከአስተሳሰብ ባሻገር የጥቅምን ማስጠበቂያ መሳሪያ ነው አምባገነናዊ ስርዓት። የተዘረፈ ንብረት ማስጠበቂያ መሳሪያ ሆኗል። ስለዚህ ከተገነባው የዘረፋ ስርዓት ጋር የግድ አጣብቀን ማየት መቻል አለብን የአምባገነናዊ ስርዓቱን።
እንደምናስታውሰው የሮማ ካቶሊካዊት ቤተክርስቲያን ርዕሰ ሊቃነ ጳጳሳት የነበሩት ዳግማዊ ዮሐንስ ጳውሎስ በጥይት ያቆሰላቸውን ግለሰብ እስር ቤት ድረስ ሄደው ይቅር ብለውታል። ኔልሰን ማንዴላ ቅድም እስክንድር ጠቅሶታል። 27 ዘመን ያሰሩ ያንገላቷቸውን ይቅር ብለዋል። የዩናይትድ ስቴትስ ፕሬዚደንት የነበሩት ሮናልድ ሬገን እሳቸውና ሶስት ረዳቶቻቸውን በጥይት ያቆሰለውን ግለሰብ ይቅር ለማለት ብዙ አቅማምተው ነበረ። አሁን አቶ አህመዲን ከእርስዎ ነው የምጀምረው። እርስዎ በዳዮችን ይቅር ይላሉ? አሁን ባሉበት ነገ ቢጠየቁ ለምሳሌ።
እኔ እንደ ግል የሆነ ሰው ጉድጓድ ውስጥ ገብቶ እያለ ያ ጉድጓድ ውስጥ የገባውን አካል እንዴት እናውጣው ነው መታሰብ ያለበት እንጂ እኔን በሆነ አቅጣጫ ጉድጓድ ውስጥ የገባ ሰው የሆነ ነገር አደረሰብኝ ብዬ ይቅር አልልም ብዬ እዛ ላይ መቆም የለብኝም። ይቅር ማለት አስፈላጊ ነው፣ መሰረታዊ ነው። ነገር ግን ይቅርታን የምንለው ያው ከጥፋቱ ለመታረምና ሌሎች ላይ ጥቃቱን ማድረስ ላቆመ ሰው እንጂ በዛ መልኩ ጥቃቱን ለቀጠለ ሰው ይቅርታው ያው ተመሳሳይ ቀጥልበት ግፋበት ነው። እንደ ግሌ እኔ ውስጤ እንዲሆንኩ በሚል በዛ በእስርና በደረሰብኝ ነገር ስሜት ውስጥ አይደለም ያለሁት። ቅድም እንርሳውም ወደሚል የሄድኩት የበለጠ ፊት ለፊት ያለው ሩቅ ነው። ሀገራችን የተሻለች ማድረጉ ብዙ የቤት ስራ አለብን ከሚለው ሀሳብ ነው። አጠቃላይ ጉዳዩ ከቆመና ሰዎቹ ከስህተታቸው ከታረሙ ከዚህ በላይም ቢደርስ ይቅር መባል ያስፈልጋል ነው።
እሺ፣ አቶ አንዳርጋቸው።
እንደዚሁ እኮ ዝም ብሎ አይደለም። በደቡብ አፍሪካም የተደረገው የይቅርታ process የራሱ የሆነ ባህሪ አለው። መጀመሪያ የፈጸሙት ወንጀል መዘርዘር አለበት። ስንት ነው የአዲስ አበባ ቪላዎች እነዚህ የወያኔ የደህንነት ሰዎች ማሰሪያ የነበረው? እኔን እንኳን ለማሰር አራት ቦታ ከሄዱ በኋላ ነው በአምስተኛው ቦታ ላይ ነው ቦታ ያገኙት። ሌላ ጋር ሲነጋገሩ ሰማቸዋለሁ። ቦታው ተይዟል ነው የሚላል። ማዕከላዊን ሲዘጉ በደርግ ጊዜ ሰቆቃ ሲፈጸምበት የነበረና በህዝብ ልቡ ብዙ ስቃይ የተወ ነገር ነው በሚል ነው መግለጫ የሰጡት ያለው። Really በደርግ ጊዜ ብቻ ነው እነ እስክንድር የሚናገሩት ነገር ሰምተናል። እነ እስክንድር ብቻ አይደሉም። እኔ ብዙ ኢትዮጵያ ውስጥ የሚኖሩ በዚህ መንገድ የተገረፉ ሰዎች የተለያየ መልእክት እየላኩልኝ ለሰብአዊ መብቶች አቅርብ ያሉኛል። ለመሆኑ ስንት ሰው ነው ፍርድ ቤት ሳያውቅ የገደሉት? ከዛ አልፎ ደግሞ ቅድም እስክንድር ያነሳው አለ። አንዱም ከስልጣን ለመውረድ የማይፈልጉበት ምክንያት ከጥቅም ጋር የተያያዘ ነው። አላግባብ ምን ያህል ሀብት ዘርፈዋል። ይህ ሀብት ደግሞ ወደ ህዝብ እንዲመለስ የሚችልበትን ሁኔታ ማመቻቸት አለባቸው። ህዝቡም የደረሰበትን ሰቆቃና ግፍ ከነሱ አፍ ሰምቶ ለዚህ ይቅርታ ከጠየቁ አንድ ቀንም እስር ቤት የሚያድሩበት ምክንያት አይታየኝም፣ ሌላ በቀልም አይታየኝም። ግን ተነስቶ ዛሬ የህዝብ እንቅስቃሴ ጉልበት አግኝቷልና የበለጠ ነገር ሳይገጥመኝ ቤቴ ልግባ የሚለው ነገር በዝምታ መታለፍ ያለበት አይመስለኝም። ወደዚህ መምጣት አለባቸው። ይሄ የይቅርታ process ደርግ በሚወድቅበት ሰዓት ላይ መካሄድ የነበረበት ነው። ስልጣን በ monopoly ለመያዝና እንደፈለጉ ለመሆን ስለፈለጉ ለዚህ መዘዝ ዳርጎናል። አሁን ደግሞ መልሰን ይሄንን የተገኘ እድል ማባከን የለብንም። በዛ መንገድ መሄድ አለብን። ሲሄድ ግን አሁን ያልኩት ነገር ተሟልቶ መሆን አለበት። በግለሰብ ደረጃ ግን እኔ ደጋግሜ ብዬዋለሁ። በደርግ ጊዜም ያልኩት ነገር ነው። ወንድሜ በደርግ ተገድሏል። አንድ ሰው ግን መጥቶ በዛን ዘመን የነበረው የፖለቲካ አመለካከታችን እንዲህ ነበረ፣ የሰራሁት ይሄ ነው ቢለኝ ልጨብጠውም ላቅፍም የምችል ሰው ነኝ ያለው። ምክንያቱም በዛ ጭንቅላትም የተገነባ አይምሮ ነበረን። እኛም ግን ይቅርታ ማለት መቻል ዝርዝር ወንጀላቸው መቀመጥ አለበት ባይ ነኝ።
እስክንድርስ?
የይቅርታ ነገር ሲነሳ አንድ እኔ አሁን በግሌ የወሰድኩኝ እንደሆነ ሁለት ምክንያት አለኝ። አንድ ከራሴ ከሃይማኖቴ ከክርስትና የተነስቼ ይቅርታ ማድረግ ግዴታ ነው። ከተነሳሁለት ዓላማም አኳያ ስመዝነው ይቅርታ የግድ አስፈላጊ ነው። ለምን እንደዚህ ያልክ የምትለኝ ከሆነ በክፉኛ የተቋሰሉ ማህበረሰቦች እንዴት አድርገው ዲሞክራሲያዊ ስርዓት ከዛ ተሻግረው እንዴት አድርገው ዲሞክራሲያዊ ስርዓት ገነቡ የምንለው ስንመለከት ለዚህ እንደ አብነት እንደ አርአያ የምንወስዳት ደቡብ አፍሪካን ነው። የደቡብ አፍሪካ ውስጥ ይቅርታ አድርገው ነው ዲሞክራሲያዊ ስርዓት መገንባት የቻሉት። ያን ምሳሌ መመልከት አለብን። ተመልክተንም ወደኛ ሀገር አምጥተን ተግባራዊ ማድረግ የምንችል ከሆነ ተግባራዊ ማድረግ አለብን። Let start first advantage የምንለው ነገር አለ። እኛ የተነሳነው ዲሞክራሲያዊ ስርዓት መገንባት፣ ለእሱም ለማሳካት ይቅርታው አስፈላጊ ነው።
አስፈላጊው ይቅርታ ግን ሂደት አለው፣ process ነበረው። የደቡብ አፍሪካውም እዛ ሂደት ጋር ሳንደርስ ነው አሁን ነገ ይቅር በሉ ብትባሉ ነበር ጥያቄ።
ይቅርታ ማድረግ ግዴታ አለብኝ ማለት ነው። ግን ሂደት አለው። ይቅርታ ለማድረግ ደቡብ አፍሪካ ውስጥ ቅድመ ሁኔታ ነበረ እና የመጀመሪያው እርምጃ ምንድን ነው? የተፈጸሙት ሰብአዊ መብት ጥሰቶች በሙሉ ይመረመሩና ይመዘገባሉ። ይሄ ሂደት ካለቀ በኋላ ጥሰቱን ፈጽመዋል የተባሉት ኮሚሽን ፊት ቀርበው ያንን ወንጀል መፈጸማቸውን ካመኑ ጥሰቱን የፈጸሙባቸውን ይቅርታ የሚጠይቁ ከሆነ ይቅርታ ይደረግላቸዋል። እምቢ ካሉ፣ አናምንም የሚሉ ከሆነ የወንጀል ክስ ተመስርቶባቸው ፍርድ ቤት ይቀርባሉ። የተፈጸሙት የሰብአዊ መብት ጥሰቶች ዝም ብሎ የሚረሱ አይደሉም። ወደፊት ትውልድ እንዳይደገሙ፣ ቅድም እንደተባለው እንዳይደገሙ መታወስ አለባቸው። እንዲታወሱ systematic በሆነ መንገድ በጣም በተደራጀ መልክ እነዚህ የሰብአዊ መብት ጥሰቶች ይመዘገባሉ፣ ለህዝብ ይፋ ይሆናሉ። ይሄንን ስናደርግ ነው ዲሞክራሲያዊ ስርዓት ስር ሊሰድ የሚችልበትን አየር መፍጠር የምንችለው።
አቶ አንዳርጋቸው ከእርስዎ ነው የሚጀምረው። ባለፉት 2 ወራት ግድም ለውጦች አሉ ኢትዮጵያ ውስጥ። እነዛ ለውጦች ብዙ የሚቀራቸው ነገሮች እንዳሉ ብዙ ሰዎች ይናገራሉ። ግን አነሰም በዛ ለውጥ ነው። ባለፈው ሮብ ማታ የወጣው የህዝባዊ ወያኔ ሓርነት ትግራይ ማዕከላዊ ኮሚቴ መግለጫ ኢህአዴግ የስራ አስፈጻሚ ኮሚቴው ያሳለፋቸውን ውሳኔዎች በተገቢው መንገድ አይደለም ለህዝብ ያስተዋወቀው ብለው ተቃውመዋል። ይሄ የህወሓት መግለጫ የተጀመረውን ለውጥ ሪፎርም ያደናቅፈው ይሆን?
በጣም በጣም የሚገርም መግለጫ ነው። በበኩሌ የኃይል አሰላለፉን ስመለከተው ይህን ማድረግ የሚችሉበት እድል እየመነመነ የሄደ ነው የሚመስለኝ። ግን totally አልቆለታል ማለት አይቻልም። ጥንቃቄ ማድረግ ይገባዋል። የለውጥ ኃይሉ በእነሱ በቀልባሽ ኃይሎቹ ይሄ የወያኔ መግለጫ የወጣው የወያኔ ድርጅት ቀልባሽ ኃይል ነው። በአገሪቷ ውስጥ እየተካሄደውን በጎ የሆነ ነገር ለመቀልበስ ነው የሚፈልገው። ምክንያቱም መቀጠል ይፈልጋል። ቅድም እስክንድር እንዳለው አላግባብ ከፍተኛ ሀብትና ንብረት ያካበቱ ሰዎች ናቸው። ይሄ አልበቃቸውም። ለምን እንደሆነ አላውቅም። የሁሉም ሀገር ዲክቴተሮች በቃኝ አያውቁም ያለው እና desperate የሆኑ ሰዎች ስለሆኑ ትንንሽ ቡድኖችን በመጠቀም የማፊያ ድርጅቶችን አይነት ስራ ለመስራት ወደኋላ የማይሉ ስለሆነ ወይንም ደግሞ ሰራዊቱም ወይም በሌላ ቦታ ላይ ያለ እነሱ ብቻ ሊያዙትና ሊቆጣጠሩት የሚችል ትንሽ ቡድንም ተጠቅመው ሰዎችን በመጉዳት በሚፈጠር ነገር አገር ማወክን በታወክ ሀገር ላይ እንደገና በማረጋጋትና በሰላም ስም ወደ ስልጣን እንወጣለን የሚል calculation ውስጥ ገብተው የሚሰሩት ስራ ሊኖር ይችላል ያለው። ግን ይሄ መስመር መስማታቸው አይቀርም። የእነሱ ሰዎች እጅግ እጅግ አደገኛ የሆነ መስመር ነው። በተለይ ወያኔዎች ጥንቃቄ ማድረግ ያለባቸው ነገር ህዝቡን በዚህ መንገድ provoke አድርገው ለሚፈጠር ማንኛውም ነገር ተጠያቂዎች እነሱና እነሱ ብቻ እንደሚሆኑ መታወቅ አለበት። እነሱ privatization ኑ የኢትዮጵያን ህዝብና አገር በማይጎዳ መልኩ እንዲደረግ ተቆርቋሪ ሆነው እየቀረቡ ያለበት ሁኔታ አለ። ከነሱ በላይ የኢትዮጵያን ኢኮኖሚ የጎዳ ያቆረቆዘ ሰው የለም። ከመቼ ጀምረው ነው ለመሆኑ የኢትዮጵያን ጥቅምና መብት አስከባሪዎች ሆነው ዛሬ ለኢህአዴግ ስራ አስፈጻሚና ምክር ቤት እንዲህ አይነት ነገር ይደረግ እያሉ ሁሉንም ሌላውም የባድሜንም ጉዳይ በዛው መልኩ ነው እያቀረቡ ያለው። ብሔር ብሔረሰቦች መስዋዕትነት የከፈሉበትን ጉዳይ ይልና ምልህ ያለው ብሔር ብሔረሰቦች እኮ አይደሉም፣ ግለሰቦች ናቸው እዛ የሞቱት። ከብሔር ብሔረሰቦች ውስጥ የወጡ ኢትዮጵያዊ ዜጎች ናቸው። እንደ ግለሰብ ነው እንጂ ሰዎች የሞቱት እዛ እንደ በቡድን አይደለም የሞቱት። እና የሞቱትን ግለሰቦች እንኳን እውቅና ለመስጠት አይፈልግም ያለው። የመተናኮል አይነት ሀሳብና እርምጃ ሊወስዱ የሚያስቡ ነው የሚመስለው። ይሄ እጅግ አደገኛ ነው። ለሌላው አይደለም ለራሳቸው ነው የምለዋለሁ።
እስክንድርስ?
ከአንዳርጋቸው ብዙ የተለየ አይደለም። አንድ መጨመር የምፈልገው ነገር ምንድን ነው፣ ጀዋር መሐመድ ይሄ መግለጫ ከወጣ በኋላ አንድ የሰጠው አስተያየት አለ እና እሱን ማስታወስ እፈልጋለሁ። ውስጥ ውስጡን የአልጀርስ ስምምነትን ኢህአዴግና መንግስት እንዲቀበል ዋነኛ አቀንቃኝ የነበሩት ህወሓቶች ነበሩ። ይፋ ከሆነ በኋላ በህዝብ ዘንድ ተቃውሞ ስላስከተለ ከህዝባቸው ጋር ያለውን የቤት ስራ ሳይጨርሱ ይሄንን መስመር አራምደው በመንግስት ውስጥ በኢህአዴግ ውስጥ አሁን በአደባባይ ይሄንን መግለጫ ይዘዋል እና record ኡ እውነታው ግን የሚያሳየው ምንድን ነው? ኢህአዴግም እንደ ድርጅት መንግስትም እንደ መንግስት የአልጀርስ ስምምነቱን እንዲቀበል ዋና ተዋናይ የነበሩት ህወሓቶች መሆናቸው በተለይ ለትግራይ ህዝብ ግልጽ ሊሆንለት ይገባል። አንዱ ይሄ ነው። ሁለተኛ በዛ መግለጫ ላይ እኔ የታዘብኩት ነገር ምንድን ነው? ሰዎች ሲሾሙና ሲሻሩ ነባሩ የኢህአዴግ አሰራር አልተጠበቀም፣ እሱ በተጣሰ ሁኔታ ነው የሚል ነገር አይቻለሁ። ይሄ ምናልባት ጀነራል ሳሞራ እና ከጌታቸው አሰፋ አነሳስ ጋር ይገናኝ አይገናኝ ለእኔ ግልጽ አልሆነልኝም። ግን በኢህአዴግ ውስጥ ችግር እንዳለም ያመላክት ይመስለኛል። ህወሓቶች ደገፉትም አልደገፉትም ዞሮ ዞሮ የኢትዮጵያ ህዝብ ግን እንደ ህዝብ ግን ብዙሃኑ ህዝብ እነዚህ እርምጃዎች በጣም ደግፏል። ለምንድን ነው የደገፋቸው? ሰዎችን በግል ስለሚጠላቸው አይደለም፣ ጸረ ዲሞክራሲ ስለሆኑ ነው። ህወሓቶች አሁን የኢህአዴግ አስቸኳይ ስብሰባ እንዲጠራ ጥሪ ቢያቀርቡ ምን የትም ይደርሳሉ የሚል ግምት የለኝም። ለምን ህወሓት እንደ ድርጅት ጠቅላይ ሚኒስትር አብይ እንዳይመረጡ የተቻለውን ሁሉ አድርጎ በድምፅ ብልጫ ተሸንፏል። ስለዚህ በኢህአዴግ ውስጥ የቅልበሳው መስመር ድጋፍ እንደሌለው በህወሓት ላይ አይደለም፣ በነገራችን ላይ ህወሓትን አይደለም ቀሪው ኢህአዴግ የተቃወመው የቅልበሳው መስመር ነው።
አህመዲንስ?
እኔ ያው አሁን የተጀመረው ኢትዮጵያ ውስጥ እየመጣ ያለው ለውጥ አብዛኛው ሰው ተስፋ የጣለበትና ተገቢና ትክክለኛ ነገር ነው። እየመጣ ያለው ለውጥ በተሻለ መልኩ ውጤታማ እንዲሆን እንጂ ወደኋላ እንዲቀለበስ የሚሞክሩና የሚፈልጉ ሰዎች በምንም መልኩ የኢትዮጵያ ሕዝብ እድል ሊሰጣቸው አይገባም የሚል አቋም አለኝ። ልክ ነው። በተጀመረው ሂደት ውስጥ ያልተመለሱ ጥያቄዎች አሉ። ገና ጅማሮ ከመሆኑም ይሁን በተለያየ መልኩ ለምሳሌ እኛ የታሰርንበት የኢትዮጵያ ሙስሊሞች ከመጅሊስም ጋር ተያይዞ ከኢኮኖሚም ሌሎች ሌሎች በርካታ ጥያቄዎች አሉ።
አዲሱ አስተዳደር በተቻለ መልኩ ይህንንና መሰል ነገሮችን በመመለስ ህዝቡ የበለጠ የለውጥ ኃይሉ አጋዥ ሆኖ እንዲቀጥል ማገዝ አለበት። ህብረተሰቡም ደግሞ አሁን እየታዩ ያሉ በወልቂጤም ሐዋሳም አካባቢ ሌሎች አካባቢም እየተፈጠሩ ያሉ ነገሮች እዛ አካባቢ legitimate የሆኑ ጥያቄዎች ሊኖሩ ይችላሉ። ነገር ግን አሁን ካለንበት ነባራዊ ሁኔታ አንጻር ወደኋላ የሚመልስን ከሆነ ማንን ነው የሚጠቅመው የሚለው መታየት ያለበት ጉዳይ ነው። እኔ ተስፋዬን ብዙ ቢሆንም በተወሰነ መልኩ ሁሉ ነገር አልቋል ብሎ መዘናጋት የበለጠ ብዙ ዋጋ ሊያስከፍለን ስለሚችል ነገሮችን በጥንቃቄ ማየትና ሁሉንም ሰው ወደ ተፈለገው ለውጥ እንዲመጣ መግፋቱና ወደዛ ማስተባበሩ የበለጠ ነው ብዬ አስባለሁ።
አጫጭር መልእክት አስተላልፉና ዝግጅታችንን በዚሁ እናጠናቅቅ። ከእስክንድር ልጀምር። እናንተ እንድትፈቱ በተለያየ መንገድ ለታገለው ህዝብ ምንድን ነው ያለህ መልእክት?
መጀመሪያ ከምስጋና ነው የምጀምረው። ህዝባችን ግንባሩን ለጥይት ሰጥቶ የፖለቲካ እስረኞች እንዲፈቱ ጠይቋል። እዚህ ከፍተኛ ከበሬታ አለን። አደራም ጭምር ሰጥቶን ነው እንግዲህ ሲያስፈታን ወደ ቤታችን ሄደን እጃችንን አጣጥፈን እንድንቀመጥ አይደለም። የቆምንለትን የጀመርነውን ትግል ከዳር እንድናደርስም ነው፣ ከአደራም ጭምር ነው። ስለዚህ ለዚህ አደራ ታማኝ መሆን አለብን ብዬ አስባለሁ። ይሄ አደራ ኢትዮጵያ ስር ነቀል የሆነ ለውጥ ያስፈልጋታል የሚል ነው። ይሄ ስር ነቀል ለውጥ ደግሞ ሊመጣ የሚችለው ሁሉንም የፖለቲካ ድርጅቶች በሽብርተኝነት የተፈረጁትን ድርጅቶች ያካተተ፣ ኢህአዴግንም ያካተተ ሁሉን አቀፍ ጉባኤ ሲደረግ በዛ በኩል የሚመጣ መፍትሄ ነው። የዛ መፍትሄ መቋጫ ደግሞ የሽግግር መንግስት ምስረታ ነው። ቅድም የእርቅን ሞዴል ያደረግናት ደቡብ አፍሪካ ነው ናት እንዳልኩኝ ሁሉ አሁንም ደግሞ ከአምባገነናዊ ስርዓት ወደ ዲሞክራሲያዊ ስርዓት የሚደረገውን ሰላማዊ ሽግግር ሞዴል አድርገን መውሰድ ያለብን ከደቡብ አፍሪካ ነው። ከደቡብ አፍሪካ ተመልክተን ነው በዚህ መሄድ አለብን የምለው። ለዚህም መስመር ባለኝ አቅም ሁሉ እስከ መጨረሻው ድረስ ሀገሬ ውስጥ ሆኜ እታገላለሁ። ከወር በኋላ ወደ ሀገሬ እገባለሁ እና በተለያየ ቦታ ያሉትንም ኢትዮጵያውያን ተዘዋውሬ ከሌሎች እስረኞች ጋር ሆኜ አመሰግናለሁ።
አቶ አህመዲን፣
ያለፉት 3 እና 4 ዓመታት ደግሞ በርካቶች ህይወታቸውን ሁሉ ነገራቸውን አጥተው አሁን ላለው ለውጥ ትልቅ መሰረት ሆነዋል። ለሀገራቸውና ለህዝባቸው ሲሉ የከፈሉትን ማመስገንና ማክበር ግዴታ ነው። እኔም እንደ አንድ ግለሰብ አመሰግናለሁ። የተቀረው መልእክቴ ለመንግስትና ለኢትዮጵያ ህዝብ ነው። ለመንግስት ያለኝ መልእክት ምንድነው? ልክ ነው፣ እየተጀመረ ያሉ በርካታ ነገሮች ጥሩ ውጤት ያመጣሉ ብዬ በተስፋ በጉጉት ከሚጠብቁት መካከል አንዱ ነኝ። ይህ ግን ፈጣን እንዲሆንና በጎንም ሊያሰናክሉ ለሚፈልጉ አካላት ሰዎች ተስፋ ከቆረጡና አዲሲቷ ኢትዮጵያ ጠቅላይ ሚኒስትሩ እንዳሉት አንድም ግለሰብ ቢሆን ወደኋላ መቅረት የለበትም፣ ሁሉንም አካታች የሆነ ስርዓት መምጣት አለበት እንደተባለው እኔን አላካተተኝም፣ የኔ ጥያቄ የለበትም ብሎ የሚያስቡ ሰዎች በራሳቸውም ይሁን የሌሎች መሳሪያ ሆነው ያለውን ነገር ሊያደናቅፉ ይችላሉና እነዚህን ግምት ውስጥ በመክተት እንደ ሙስሊም ማህበረሰብም ይሁን ሌሎች ያለን ህብረተሰብ ያሉ ጥያቄዎችን በአስቸኳይ ህገወጥ መጅሊስም የደህንነት ተቋሙ ነው እስከዛሬ መጅሊስ እንደፈለገ ሲያደርግ የነበረው አመራሮቹ እየተቀየሩ ነው። እነዚህንም ቢሆን ከደህንነት ነፃ የሚሆኑበት ሂደት ላይ በአስቸኳይ ከጠቅላይ ሚኒስትሩ ውሳኔ ያስፈልጋል። ህብረተሰቡም ይህንን በመረዳት ቅሬታም ጥያቄም ያልተመለሱ ምንም ነገር ቢኖረውም እየመጣ ያለው ዲሞክራሲያዊ ስርዓት ሀገራችን ውስጥ በትክክል ከሰፈነ በዚህ ዲሞክራሲያዊ ስርዓት ውስጥ ነፃ ሆኖ ተወዳድሮ የፈለገውን ሰርቶ በራሱ ጥረትና ልክ ሊያገኝ የሚችልባቸው እድሎች ስላሉ ይሄን ስርዓት የተሻለ እንዲሆን ማገዙም መደገፉም አብሮ መቆሙም ማበረታታቱም የራሱን ሚና መወጣት አለበት የሚል መልእክት አስተላልፋለሁ።
አቶ አንዳርጋቸው፣
እኔ በግሌ እንድፈታ ለተደረገው ነገር ከቤተሰቦች ጀምሬ በሀገር ውስጥ እና ከሀገር ውጪ ለተደረገው በጣም ሰፊ እንቅስቃሴ ለሁሉም የማስተላልፈው መልእክት በእናንተ ኮራሁባችሁ የሚል መልእክት ነው። ይሄንን አይነቱን የእስረኛ መፈታት አሁን የታየውን ለውጥ ሳያዩ ግን ይሄ ለውጥ እንዲመጣ በሕይወታቸው መስዋዕትነት ለከፈሉት ደግሞ ዘላለማዊ ክብርና ሞገስ ይገባችኋል፣ እናስታውሳችኋለን እላለሁ። በሌላ በኩል ደግሞ ሰው ታስሮ ማስፈታት የትግላችን ግብ አይደለም። ሰዎች የታሰሩበትን የሞቱለትን ዓላማ እንዲሳካ ማድረግ ነው የትግላችን ግብ። ስለዚህ የምንፈታው ተፈተናል። ያልተፈቱ ግን ብዙ ችግሮች ያሉበት አገር ነው። ዝርዝሮች ውስጥ አልገባም፣ መፍትሄዎች ውስጥ አልገባም። ነገር ግን ህዝቡ እስረኛ ለማስፈታት ካደረገው ትግል በላይ ሀገር ውስጥ ያሉትን ችግሮች በሙሉ እንዲፈቱ በቀና መንፈስ፣ በአንድነት፣ በቁርጠኛነት ትግሉን አጠናክሮ መቀጠል አለበት ነው የምላለው። ለዚህ ትግል ዝግጁ ሁላችንም በያለንበት መሆን አለብን እና በጣም አመሰግናለሁ።
እኔም በጣም አመሰግናለሁ አቶ አንዳርጋቸው ጽጌ ከለንደን፣ አቶ አህመዲን ጀበል ከመካ ሳውዲ አረቢያ፣ አቶ እስክንድር ነጋ ከዋሽንግተን ለሰጣችሁኝ አስተያየት በጣም አመሰግናለሁ። ለእስክንድር መልካም ቀን፣ ለአህመዲን ጀበል መልካም